ድርቅን ለመመከት በክልላችን ሰፊ ስራ ነው እየተሰራ ያለው። ድርቁ ከባለፈው ነሐሴ ጀምሮ ነው የገጠመን። ከነሐሴ ጀምሮ እስካሁን በጣም ብዙ ቢሊዮኖች ወጪ አድርገን ለህዝቡ ውሃ ማቅረብ፣ ጅማሮ ላይ የነበሩ ፕሮጀክቶች፣ የውሃ ፕሮጀክቶች እንዲጠናቀቁ ለማድረግ፣ እንስሳቶቹ እንዳይጎዱ ከፍተኛ ጥረት እያደረግን ያለ ነው። በአንድ በኩል ወደ አጎራባች ክልሎችና ዞኖች፣ ደጋማ ወደሆኑ ዞኖች ከብቶቹ እንዲወጡ በማድረግ፣ እዚያ የቀሩትን ደግሞ ሳርና ውሃ በማቅረብ ከፍተኛ ጥረት እየተደረገ ነው ያለው። የእኛ ክልልም ከሲዳማ ክልል ጋር በሁሉም መስክ አብረን በትኩረት ቅድም እንዳነሳው ተባብረን እየሰራን ያለ ነው። እንደ አንድ ክልል እያሰብን ነው፣ ተጋግዘን እየሰራን ያለ ነው። ይህንን እናጠናክራለን።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በበኩላቸው እንደገለጹት በቅርቡ አገሪቱ የገጠማትን ጦርነት በጋራ መሻገር መቻሏን አንስተው አሁንም የገጠማትን ችግሮች በጋራ እናልፈዋለን ብለዋል።
ሁላችንም እንደምናውቀው በዚህ ዓመት ሀገራችን ከፍተኛ ፈተና ገጥሟት በጋራ እየተጋገዝን እያለፍን እንገኛለን። በሰሜኑ በኩል በተንኮልና በክፋት የተቃጣብን ጦርነት በጋራ መክተን ሳናበቃ እንደዚሁ የተፈጥሮ ተጽዕኖም ታክሎበት በምስራቅ አፍሪካ ከፍተኛ ድርቅ ተከስተዋል። የዚሁ ክስተት በእኛም ሀገር እንደዚሁ በተለያዩ ክልሎች ኦሮሚያንም ጨምሮ ተጽዕኖ መፍጠሩን ሁላችንም እናውቃለን። ነገር ግን በድርቁም የመጣብንን አደጋ እንደ ጦርነቱ ሁሉ ከተባበርን፣ ከተጋገዝን ልንቋቋመው እንችላለን የሚል ጽኑ እምነት አለ።
የሲዳማ ክልል ርዕሰ መስተዳድር እንደገለጹትም ለኦሮሚያ ክልል የ20 ሚሊዮን ብር ድጋፍና ከ20 መኪና በላይ የከብቶች መኖ ወደ ተለያዩ ኦሮሚያ አካባቢዎች በመጓጓዝ ላይ መሆናቸውንም አንስተዋል።
በኦሮሚያ ክልል የተከሰተውን ሁኔታ በጋራ ለማየትና ለመተጋገዝ እንደዚሁ መጥተናል። የሲዳማ ክልል ልጅ ነው። ሆኖም ግን አቅሙ የፈቀደው እንግዲህ በመጠን አይደለም የሚመዘነው፣ በአስተሳሰብ ነው እና የሆነው ነገር የኛ ነው። የአብሮነት ችግሩም የኛ ችግር ነው። የኦሮሞ ሕዝብ የኦሮሚያ ክልል ሲያልፍለት አብሮ ያልፍልናል ብለን የምናምን ህዝቦች ነን። ከዚህ ተነስተን ተጋግዘን ተረዳድተን በጋራ ቆመን ይህንን ሀገር በጋራ እናጸናለን ብለን ጽኑ እምነትም አለን።